ቆይታችሁን ከኛ ጋር አድርጎ ወደ ቀዳሚው ጉዳያችን አለፍን። ለጥቂት የሽብር ቡድኑ የህወሓት ሰዎች እኩይ ዓላማ ሲባል በየግንባሩ ህይወታቸውን በከንቱ እየገበሩ የሚገኙ የትግራይ ወጣቶች እጃቸውን ለመከላከያ ሰራዊት በመስጠት ሰላም ፈላጊነታቸውን እንዲያሳዩ በዋግ ግንባር ቆስለው እጃቸውን ለወገን ጦር የሰጡ የሽብር ቡድኑ እኩይ ድርጊት ፈጻሚዎች ተናገሩ። አስፈላጊውን የሕክምና ክትትል እየተደረገላቸው መሆኑንም ተናግረዋል። አክሊሉ ምንተስኖት።
በዋግ ግንባር ለሶስተኛ ጊዜ ወረራ የፈጸመው አሸባሪው የህወሓት ወራሪ ቡድን አይደፈሬ ብሎ በጠራቸው ተደራራቢ ምሽጎች ተማምኖ በርካታ የትግራይ ወጣቶችን የእሳት ራት አድርጓቸዋል። በግንባሩ ቆስለው ለጀግናው የወገን ጦር እጃቸውን የሰጡ የሽብር ቡድኑ እኩይ ድርጊት ፈጻሚዎች ዛሬ ላይ በህይወት መትረፋቸውን ያመሰግናሉ። ሰራዊቱ ከወደቅንበት አንስቶ ሕክምና ቦታ ሲያደርሰን እንደሚነገረን ሳይሆን በሰብአዊነትና በዓለም አቀፍ ሕግ የሚገዛ መሆኑን ተገንዝበናል ነው ያሉት።
ሳገኙ መጀመሪያ ውሃ ነው የሰጡኝ። ውሃን ሰጡኝ፣ ጠጣሁት። ትንሽ እንትን ጆሮዬንና እንትን መናገር አይችልም ነበር ማለት ነው። እና ሰጡኝ፣ ጠጣሁት ውሃ እና ትንሽ መናገር ሲጀምር ማለት ነው በቃ መነሳት አይችልም አሁን ማለት ነው። እና አዝሎ ማለት ነው ገደል ነው በቃ በጣም እንትን ሩቅ ነው። ከዛ ብዙ ላብ ያወጡት አወጡትኝ ማለት ነው። እና በጣም ነው የምመሰግነው።
አንድ ጓደኛ ነበረ ጉድጓድ ውስጥ ጥሎኝ ሄደ። በቃ እዚህ እድልን ሞክር ብሎ ከዛ እነሱ ሸሹ። ብዙ ሰው ነው እዛ የቀረን። ከዛ እስከ 27 እስከ 28 እዛ ነው የቆየሁት፣ 2 ቀን ማለት ነው። 2 ሌሊት 2 ቀን ማለት ነው። ከዛ ሰራዊቱ አገኘኝ፣ የኢትዮጵያ ሰራዊት ማለት ነው። እዛ ሳወጡኝ ሃይላንድና ምግብ ሰጡኝ። እኔ ግን በቃ እንዲህ ብዬ ማን ይሸከመኛል ብዬ ነበር። አሁን ግን እግዚአብሔር ይመስገን ቆንጆ ነው ያለሁት።
በአሁን ሰዓት በቃ እንደሞትን ነው የምንቆጠረው። እዛ ምንም በቃ ያስታውሱናል። በቃ እርግጠኛ ነኝ አሁን በቃ እያስታወሱ እንደዚህ ነበረ ምናምን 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 ነው የሚሉት እንጂ መቼም ይድናል ብለው አያስቡም።
አሁን በምን ሁኔታ ላይ ትገኛለህ?
አሁንማ ጥሩ ነው ያለሁት። እዚህ በቃ ሕክምና በቃ ሐኪሞች እያከሙኝ ነው። በቃ ከነበርኩበት በቃ አሁን ጥሩ ነው ያለሁት።
በጦርነት እኩይ ዓላማውን ለማሳካት የሚጥረው የሽብር ቡድኑ አንዴ ታላቋን ትግራይ መመስረት፣ ሌላ ጊዜ ደግሞ ነፃነትን በክንዳችን እያለ በሚቀርጻቸው የጥፋት ሰነዶች እመራዋለሁ የሚለውን ሕዝብ ከሕፃን እስከ አዋቂ እሳት ላይ እየማገደ ይገኛል። ሀሳቡን የተቃወሙትንም ሆነ ጥያቄ የሚያነሱትን ለእስር እንደሚዳርግም ይናገራሉ።
ጥያቄ ምናምን አይፈቅድም። እዛ ከጠየቀ የነሱ ተቃራኒ የሆነ አላማ ሌላ ነው ምናምን ይለዋል። ሰው እዚህ ያለው ልታሳስት ነው ምናምን ይለዋል። ብለህ ነው የምትተወው።
የተባለው ነው የምታደርግ። በቃ እሱ ያላቸው እና ነው የምንሰራ እንጂ እኛ ምንም አንልም። በቃ ከተናገርን እንታሰራለን።
ቆስለው ሕክምና ቦታ ከደረሱ በኋላ የተሟላ እንክብካቤ የተደረገላቸው መሆኑን የሽብር ቡድኑ እኩይ ድርጊት ፈጻሚዎች ይናገራሉ።
እኛ እንደዚህ አይመስለንም ነበር። በጣም ነው የሚመካከሉን። በቃ እንደ ልጃቸውም በቃ እንደ ወንድማማቸው በቃ ነው የሚያዩት። ሃይላንድ በቃ እዚህ ሞልቶ ነው ያለው። በቃ በሱ ነው የምንታጠበው። በቃ ፊታችን በሃይላንድ ነው የምንታጠበው። በጣም ነው የምናመሰግነው እኛ በቃ።
እዚህ ያለውን ባለ ጤና እንክብካቤ በጣም አሪፍ ነው። በጣም እየተንከባከቡ ነው ከመጣን ጀምረን ማለት ነው። ምግብ በሰዓት ነው፣ ሕክምናው በሰዓት ነው ያገኘው ማለት ነው። እንዲያውም በጣም እንደ ወንድም እንደ እህት ምን ነው ያስፈለጋቸው ምናምን ብለው በጣም ነው የሚረዱን የሚንከባከቡን ማለት ነው። እና በጣም ነው የምናመሰግነው።
ከ6 ወር በፊት ከመቀሌ ከተማ በግዳጅ ለውጊያ እንደተመለመለ የሚናገረው ተክለ ሃይማኖት ደስታ ለህወሓት የሽብር ቡድን እኩይ ዓላማ በከንቱ ህይወታቸውን የሚገብሩ የትግራይ ወጣቶች ለሀገር መከላከያ ሰራዊት እጃቸውን እንዲሰጡ ሲል ይመክራል።
ግን በቃ ጦርነት በሰላም ቢሆን ይሻላል እንጂ በቃ ጦርነት መጥፎ ነው። ያ ብዙ ሰው ወጣት እያለቀ ነው። በቃ መንገድ ላይ ስንት ሬሳ ስንት በቃ እየቀረ ነው። ሬሳውን እንኳን ይቅር በቃ ብዙ እየተሰቃየ በህይወት ወደ ገደል ይጠልፋልና ከዛ ስንት ስቃይ ነው ያለው። ሰላም ቢሆን ይሻላል እንጂ ሰው ነው የሚጨርሰው እንጂ ምን ዋጋ ያለው። እጆቹን ቢሰጡም በቃ ቆንጆ ነው። እንደዚህ እኛ እንኳን ቆስለን እያለን በሰላም እጅ ከሰጠ ግን ቆንጆ ነው ማለት ነው።
በዋግ ግንባር የተለያዩ አካባቢዎች ወረራ የፈጸመው የህወሓት የሽብር ቡድን በወገን ጦር እስኪመከት በንጹሐን ላይ በርካታ ሰብአዊና ቁሳዊ ጉዳቶችን ማድረሱ ይታወቃል። ለተጠናቀረው ዘገባ አክሊሉ ምንተስኖት ዋግምራ።